ኢትዮጵያ ውስጥ ፍትህ አልባነት ተንሰራፍቷል። ከ4 ዓመታት በፊት ተለውጧል ብለን የተቀበልነው አዲስ ስርዓት ከቀደመው ጋር በህገ ወጥነት እኔ በልጥ እኔ በልጥ እየተባባለ ነው። በተለይ በዚህ ሰሞን የምንታዘባቸው ነገሮችና የጠቅላይ ሚኒስትሩ የፓርላማ ንግግር ተስፋ አድርገንበት በነበረው ለውጥ ላይ ተስፋ እንድንቆርጥ የሚገፉ ናቸው። ይህንን የታዘበችው ቀለብ ስዩም ፍትህ አልባ ህጎች በሚል ርዕስ የጻፈችውን በዛሬው ፕሮግራማችን እናቀርብላችኋለን። የአዲስ ንስር ሚዲያን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንዲሁም የመዝናኛ ጉዳዮችን ለመከታተል እንዲመቻችሁ ቻናላችንን subscribe ማድረግና የደወል ምልክቷን መጫን አይርሱ። መልካም ቆይታ። ጥጋብ ትዕቢትንና እብሪትን ይወልዳል። ትዕቢትና እብሪት ሲመጣ ደግሞ ህሊና ቢስነት ይበረታል። ያኔ ሁሉም ነገር የጨለማ ጉዞ ነው የሚሆነው። በጨለማ ውስጥ ደግሞ ወንጀለኛና የአመፅ ሰው ይበዛል። ሚዛናዊነት፣ ፍትሃዊነት፣ አስተዋይነት፣ እግዚአብሔርን መፍራት ይጠፋሉ። ሸፍጥ፣ ተንኮል፣ መጠላለፍ፣ ጥቃትና ውድመት ይንሰራፋሉ። አዎ፣ በአሁኑ ወቅት እነዚህ ሁሉ የሰቆቃ፣ የበደልና የግፍ አይነቶች ከኢትዮጵያ ሰማይ ስር በመከናወን ላይ ይገኛሉ። ለመሆኑ ህግን የሚረግጥ ህግን ያስከብራል? ሁላችንም እስከምናውቀው በዚች ሀገር በወረቀት ላይ ያልሰፈረ ህግ የለም ማለት ይቻላል። ሌላውን ሁሉ ትተን በህገ መንግስቱ ላይ የተቀመጡትን አውራና ገዢ የዜጎችን ተዘዋውሮ የመስራት ነጻነት የማያስከብር፣ የሀገርና የህዝብን ሰላምና ደህንነት ዋስትና መሆን የማይችል፣ ፍትህና እኩልነትን የማያሰፍን፣ ህዝብን ከወንጀለኞች የማይታደግ፣ ስለ ዲሞክራሲና ሰብአዊ መብቶች መከበር ደንታ ቢስ የሆነ መንግስት ነው ያለን። ከዚህ ይበልጥ አሳሳቢ የሆነ ጉዳይ ደግሞ መንግስት ራሱ የዜጎቹን መብትና ጥቅም የሚረግጥ፣ የሚጨፈልቅ መሆኑ ነው። የኢህአዴግም ሆነ የአሁኑ ብልጽግና ተቀብሎ ሲመቸው ብቻ የሚሰራበት ህግ በወንጀል የተጠረጠሩ ሰዎች ያለ ፍርድ ቤት ትዕዛዝ እንደማይያዙ ይደነግጋል። ወንጀል ሲፈጽሙ እጅ ከፍንጅ እስካልተያዙ ድረስ ይህ ያለመያዝ መብት ያገለግላል። አሁን ግን እየሆነ ያለው በተገላቢጦሹ ነው። መንግስት ዜጎችን ያለምንም ህጋዊ አካሄድ ያስራል። በሺዎች የሚገመቱ ሰላማዊ ሰዎችን አፈና አካሂዶባቸዋል። በዚህም ምክንያት ልጆች ወላጆቻቸውን፣ ወላጆች ልጆቻቸውን፣ ሚስቶች የባሎቻቸውን አድራሻ ሳያውቁ ሌት ተቀን በስጋት ሲሸበሩ ላይ ያድራሉ። በዚህ መልኩ እውነትን የዘገቡና መንግስታዊ ሸፍጦችን ያጋለጡ በርካታ ጋዜጠኞች፣ የሀገር አድባርና የህዝብ መሪ የሆኑ የተከበሩ አዛውንቶች ለምን አልደገፋችሁንም በሚል ቁም ስቅላቸውን ያሉ። ቅዱስ መጽሐፍ የማይታወቅ፣ የተሰወረ፣ የማይገለጥ፣ የተከደነ የለም እንዲል ፀሐይ ያየችውን ሁሉ ሰው መስማቱ አልቀረም። በጨለማ ከለላ የተሰራውም በቀን በብርሃኑ ይገለጣል። የህወሓት መንበረ ስልጣን የተረከበው ኦህዴድ ተረኛና ባለጊዜ ሆኖ እነሆ ፍትህ ሲጥስ የዜጎችን መብት ሲረግጥ ይስተዋላል። እናም የብልጽግና ግፍና በደል መቆሚያው የት ነው? ህዝቡስ በደልን በግዴታ እየተጋተ በዝምታ ለመቀጠል የትዕግስት ወሰኑ ከምኑ ጋር ነው? እጅግ ያሳስባል። ይህ ርዕሰ ጉዳይ የማያስጨንቀን ለምን እንደሆነም መገመት ያስቸግራል። ብንፈልግም ባንፈልግም ግን በሁሉም አቅጣጫ ከድጡ ወደ ማጡ እየገባን ይመስላል። ጠቅላይ ሚኒስትር ዶክተር አብይ የዛሬ 4 ዓመት የነበረውን ሁኔታ ሙሉ በሙሉ የዘነጉት ይመስላል። ያኔ ሴት ወንዱ፣ ሕፃን ሽማግሌው ለጠቅላይ ሚኒስትሩ የነበረው ፍቅር የተለየ ነበር። ሌላው ቀርቶ የትግራይ ወጣቶች እንኳን የእሳቸውን ወደ ስልጣን መምጣት በደስታ ነበር የተቀበሉት። ትንሽ ትልቁ በስማቸው እየጠራ ሲያወድሳቸው የነበረበት ምክንያት የተሰወረም የተወሳሰበም አልነበረም። ግልጽ ነው። የኢትዮጵያን ሉዓላዊ አንድነት ያስከብራሉ፣ የሕዝቡን አብሮ የመኖር ባህል ያጎለብታሉ፣ ሰላምና ፍቅርን ያነግሳሉ፣ አንቀጽ 39ን ከሕገ መንግስቱ እንዲሰረዝ ያደርጋሉ፣ ፍትህና ዲሞክራሲን ያሰፍናሉ፣ የሕግ የበላይነትን ያረጋግጣሉ ተብሎ ተስፋ በመደረጉ ለ40 ዓመታት በትጥቅ ትግል ላይ የነበሩ የፖለቲካ ፓርቲ ሰዎች ሳይቀሩ በሰላማዊ መንገድ ለመታገል ወደ ሀገር ውስጥ መግባታቸው ይታወቃል። እነርሱ እንኳ ሳይቀሩ ለጠቅላይ ሚኒስትሩ ትልቅ አክብሮትና ፍቅር አሳይተዋል። በዚህም ምክንያት በጠቅላይ ሚኒስትሩ ላይ የሚሰነዘርን ጥቃት ፊት ለፊት ተጋፍጠው ውድ ሕይወታቸውን መስዋዕት ለማድረግ የተዘጋጁ ወጣቶች በቁጥር እጅግ በርካቶች ነበሩ። ዛሬስ? አሁን ነገሩ የተገላቢጦሽ ይመስላል። መንግስትም ይህን የሚረዳ ይመስለኛል። በርካታ አማካሪዎችን ያሰባሰበ ቁንጮ ባለስልጣን ይህ እውነት ይጠፋዋል ብዬ አላስብም። ጠቅላይ ሚኒስትሩ ሆይ፣ የቅርብ ሰዎቹ መልካሙን ነገር ለማማከር ካልታደሉ እኔ ልነግሮት እችላለሁ። እውነታውን በመናገሬ በጠላትነት ካልፈረጁኝ በስተቀር እኔ ለመግለጽ አልቸገርም። ወደ ስልጣን መጥተው ከሰነባበቱ፣ በተለይም የ5 ዓመቱ ምርጫ አሸነፍኩ ካሉበት ማግስት ጀምሮ የተደበቁ ማንነቶች ገሃድ እየሆኑ መጥተዋል። ኢትዮጵያን ወደ ቀድሞዋ ታላቅነቷ እመልሳለሁ ሲሉ ቃል የገቡለትን ሕዝብ ክደውታል። ከኢትዮጵያዊነት መንፈስ ሳት ባሉ ቁጥር ደፍረው ለመተቸት በሞከሩት አገርና ሕዝብ ወዳጆች ላይ ዘምተዋል። ይህ ምስኪን ሕዝብ በሰው ሰራሽ የኑሮ ውድነቶች ደቋል። ትናንት የነበሩ አይነኬ ሰዎች ዛሬም እንዳሻቸው ሲሆኑ እንመለከታለን። ምናልባትም አዳዲስ ነጋዴ ባለስልጣናት ተጨምረዋል። በልጆች የብሽሽቅ ጨዋታ አይነት እንካስላንቲያ አገር እንዴት ይመራል? ደግሞስ አንድ የአገር መሪ እንዴት እታማለሁ፣ እተቻለሁ፣ እሰደባለሁ የሚል ምሬት በአደባባይ ያሰማል? እኔ እስከማውቀውና እስከሚገባኝ ድረስ አንድ ሰው ወደ ስልጣን ሲመጣም ሆነ ዝነኛ ሲሆን የግል ሕይወት የሚባል ነገሩ ይቀንሳል። ያ ሰው የሕዝብ ሀብት ነው ተብሎ ስለሚታመን በአንድም በሌላም መልኩ የግል ገመና ወይም ሚስጥር የሚባሉ ነገሮች በተወሰነ ደረጃ አይኖሩትም። ይወደሳል፣ ይወቀሳል፣ ይተቻልም። ከጠቅላይ ሚኒስትሩ የፓርላማ ውሎ ሌላም ያልተዋጠልኝ ነገር አለ። አበው ለቀባሪው አረዱት እንዲሉ በኮሮናና በጦርነት እንዲሁም በሌሎች ችግሮች ውስጥ ሆነንም እንኳ አገር አሳድገናል ወይም ደግሞ እድገት አስመዝግበናል እየተባለ ነው። እኛ በረሃብና በኑሮ ውድነት እየተቆላን ያለን ህዝብ ነን። የተለጠጠ የኢኮኖሚክስ ፍልስፍናም አይገባንም። ደግሞም የስታቲስቲክስ ወይም የቁጥር ብዛት እውነት አይደለም። በግልጽ ቋንቋ እንነጋገር ከተባለ የሀገራችን የኢኮኖሚ ማሽቆልቆል በእኛ የዕለት ተዕለት ህይወት ውስጥ እየተመለከትነው እንገኛለን። ከዚህ ይበልጥ ጨርሶ ያልገባኝ ነገር አገሪቱ አሁንም ከጎሰኝነት አዙሪት አለመውጣቷ ነው። አዲስ አበባ የኢትዮጵያ ዋና ከተማ፣ የአፍሪካ ህብረት መቀመጫ፣ የራሷ የብሔረሰቦች ስብጥርን የያዘች ትንሿ ኢትዮጵያ እንደሆነች ይታወቃል። ይሁን እንጂ ባለጊዜው መንግስት የኦሮሚያ ፖሊስ፣ ፍርድ ቤት፣ መስተዳድር፣ ትምህርት ቤቶችን በአዲስ አበባ አቋቁሟል። ይህ እድል ለአማራ፣ ለአፋር፣ ለትግራይ፣ ለደቡብ ህዝቦች አልተሰጠም። ከዚህ በላይ አድሏዊነት ምን ይኖራል? ከዚሁ ጋር በተያያዘ ትምህርት ቤቶች የነገው ሀገር ተረካቢ ትውልድ መፍጠሪያዎች ናቸው። ብሔራዊ የሀገር ፍቅር ስሜት እንዲይዙ የሚደረገውም እዚሁ ነው። ነገር ግን በአዲስ አበባ በሚገኙ የኦሮሚያ ትምህርት ቤቶች ውስጥ የአገሪቱ ብሔራዊ መዝሙር እንዳይዘመር ተደርጓል። በምትኩም የኦሮሚያ ክልላዊ መዝሙር ነው የሚዘመረው እየተባለ ነው። ከዚህ ይበልጥ ያስገረመኝ ደግሞ ለዚህ ትችት ጠቅላይ ሚኒስትሩ የሰጡት ምላሽ ነው። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ስለ ኢትዮጵያ ጉዳይ ሲጠየቁ ስለ አልቤኒያ የሚያወሩ አስቸጋሪ ሰው ነበሩ። አሁንም ዶክተር አብይ አህመድ ከምክር ቤታቸው የኢትዮጵያ ብሔራዊ መዝሙር አይዘመርም የሚልና ሌሎች ብዙ ጥያቄዎች ሲነሱ በፈረንሳይና በእንግሊዝ community ትምህርት ቤቶችም የሚዘምሩት የአገራቸውን መዝሙር ነው የሚል አይነት ምላሽ ነበር የሰጡት። ታዲያ በዚህ አካሄድ ጠቅላይ ሚኒስትሩ በአዲስ አበባ የኦሮሚያ ተወካይ ወይስ የኢትዮጵያ መሪ ናቸው እንበል? ነገር ሁሉ ፍየል ወዲህ ቅዝምዝም ወዲያ እንደሚባለው ሆኗል። ለነገሮች አጽንኦት ሰጥቼ ስመረምራቸው ሰውየው ጠቅላይ ሚኒስትር የሆኑት ያለ መክሊታቸው ይመስለኛል። ጨርሶ የመሪነት ሚና እንደሌላቸው ነው የሚገነዘበው። እርሳቸው ፓርክና ቤተ መንግስት ግንባታ ላይ ተጠምደዋል። ዜጎች ግን በተለያየ ችግር ውስጥ ናቸው። አገር ይወረራል፣ ሰዎች ይገደላሉ፣ ይታፈናሉ። ፈጣሪ አምላክ ሆይ፣ ኢትዮጵያ ሀገራችንና ሕዝቦቿን አንተ ጠብቅልን። አሜን።